ድርጊቱ የተፈጸመው በአዳማ ከተማ ነው። በዕለቱ ከንጋቱ 12 ሰዓት አካባቢ አቶ ሳኒ ያሲን ከመላው ቤተሰቦቻቸው ጋር በእንቅልፍ ላይ ሳሉ ያልታሰበ ነገር በግቢያቸው ውስጥ ተከሰተ። ምንድን ነው ጉዳዩ? ዝርዝሩን ሉልሻ ንጉሴ እንደሚከተለው ያቀርበዋል።
የወንድማቸው ልጅ ድንገት ወደ ግቢያቸው ገብቶ የቤቶቹን በር በላያቸው ላይ ከቆለፈ በኋላ ሁለት ቦምቦችን በማውጣት ገንዘብ ካልተሰጠው መላውን ቤተሰብ አጥፍቶ እንደሚጠፋ በኃይለ ቃል ይገልጻል። የቤተሰቡ አባል በድርጊቱ ይደናገጥና ልመና ይጀምራል። ግለሰቡ ሁለቱን ቦምቦች በእጁ እንደያዘ ገንዘብ ካልተሰጠው ድርጊቱን ከመፈጸም ወደ ኋላ እንደማይል እየዛተ የሚማጸኑትን ሰዎች ማስፈራራት ይቀጥላል። በድርጊቱ ክፉኛ የተደናገጡት የቤቱ ባለቤት ድንገት ከጭንቀት በፈለቀ ድምፅ ይድረሱልኝ ጮት ያሰማሉ። ሰውየው ግን ሁለቱም ቦምቦች እንደያዘ ቀረ እንጂ ሊያፈነዳቸው አልሞከረም። በዚህ ጊዜ ፖሊስ በቦታው ፈጥኖ ከተፍ ይልና ቦምብ ይዞ ግቢውን ያመሰውን ግለሰብ ለመያዝ በስልት ይንቀሳቀሳል። ሰውየው አሁንም ቦምቡን እንደያዘ ነው። ካሁን አሁን ፈነዳ ብለው በስጋት የተዋጡት የቤተሰብ አባላት ምንም ፍንዳታ ባለመስማታቸው በጉዳዩ ተገርመው የሚሆነውን ይጠባበቃሉ። ፖሊሶቹም ወደ ግቢው ገብተው ሰውየውን በቁጥጥር ስር አዋሉት። ቦምቡም ሳይፈነዳ ተያዘም። የሚገርመው ነገር የሆነው ከዚህ በኋላ ነበር። ያን ሁሉ ቀውጥ ያስነሳው ቦምብ የተባለው ነገር ሲከፈት ብርቱካን ሆኖ ተገኘም። ለዚያውም የየረር ብርቱካን። በድርጊቱ የተናደዱትና የሳቁት ፖሊሶች ጉዳዩን አጣርተው ለፍርድ ቤት አቀረቡ። ብርቱካን በላስቲክ ሸፍኖ ቦምብ ነው ብሎ ባስፈራራው ግለሰብ ላይም ፍርድ ቤቱ የ6 ወር እስራት ፈረደበት። ብርቱካኑ ይበላ ለማን ይሰጥ ግን ዜናው አላተተም።
በድሬዳዋ ከተማ አንድ መኖሪያ ቤት በመግባት ፍሪጅ ከፍቶ ማር ሲልስ የተገኘው ተከሳሽ በባለቤቶቹ ተይዞ በእስራት መቀጣቱን አባይነህ ሙላቱ ካደረሰን ዜና ለመረዳት ተችሏል።
በድሬዳዋ ከተማ ለገሀሬ ተብሎ በሚጠራው አካባቢ ተከሳሽ ታህሳስ 6 ቀን 2003 ዓ.ም ከሌሊቱ 9 ሰዓት ገደማ በአንድ መኖሪያ ቤት ውስጥ የበረንዳውን ቁልፍ ሰብሮ ወደ ውስጥ ይዘልቃል። ቤት ውስጥ ያገኛቸውን ጫማዎች፣ ልብሶች፣ ሌሎች ቁሳቁሶች በመለቃቀም ይዞ ሊወጣ ሲል በረንዳ ላይ የተቀመጠ አንድ ፍሪጅ ይመለከትና ትኩረቱን ወደዚያው ያደርጋል። እናም ፍሪጁን በመክፈት ያገኘውን ማር ቁጭ ብሎ ማጣጣም ይጀምራል። በዚህም ሁኔታ ላይ እያለ ባለቤቶቹ ከእንቅልፋቸው ነቅተው ይደርሱበታል። የለገሀሬ ፖሊስ ጣቢያ ፍትህ ማሰጠት ባለሙያ ምክትል ሳጅን ኑር ሁሴን እንደገለጹት ተከሳሽ ኢብሳ ከማል በፈጸመው ድርጊት ምርመራው ተጣርቶ የተላከለት የፌዴራል መጀመሪያ ደረጃ ፍርድ ቤት ታህሳስ 11 ቀን 2003 ዓ.ም በዋለው ችሎት በ2 ዓመት ከ2 ወር እስራት እንዲቀጣ ወስኖበታል ብለዋል። አያይዘውም ወንጀለኛው ኢብሳ ከማል በበኩሉ ማር ከቀመስኩ ረጅም ጊዜ ስለሆነኝ በድንገት ያገኘሁት ማር ለማረሚያ ቤት ዳርጎኛል።